يا ربنا يا ربنا يا ربنا።
ይህ በመቄት ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዜናና ህትመት ዝግጅትና ስርጭት ቡድን እየተዘጋጀ የሚቀርብላችሁ ፕሮግራም ነው። ጉዞ ወደ ታሪካዊ የአባ ብርሌ ፈዋሽ ጸበል። ታሪክ የምንለው አንድም በተፈጥሮ የታደልነው አለያም ካለፈው ትውልድ የወረስነውን የሰዎችን የፈጠራ ስራ ባህላዊና ታሪካዊ ውጤት እንደሆነ ይነገራል። ታዲያ እነዚህ የሰዎች የፈጠራ ውጤት አንዱ ሃይማኖታዊ ማምለኪያ ቦታዎች ነው። በዛሬው ፕሮግራማችን በመቄት ወረዳ ውስጥ ካሉት ጸበሎች መካከል አንዱ የሆነውን የአባ ብርሌ ፈዋሽ ጸበል ልናስቃኛችሁ ወደድን።
የአዩብን መከራ አይቻለውና የሱፍን ፈተና እንድንገት ዛሬ አጥቼ ባልል እንኳን ቀና አላማርርህም በገና ለገና ያ ረበና ያ ረበና።
የአባ ብርሌ ጸበል በሰሜን ወሎ ዞን መቄት ወረዳ 08 አረባል ቀበሌ አምብጣጤ ጎጥ ላይ ይገኛል። ወደ ጸበሉ ለሚጓዝም ከመቄት ወረዳ ፍላቂት ገረገራ ከተማ ወደ ወልዲያ መስመር 25 ኪሎ ሜትር እንደተጓዙ ጋሸና ከተማ ይደረሳል። ከጋሸና ወደ ላሊበላ መስመር 40 ኪሎ ሜትር እንደተጓዙ ላስታ ወረዳ ዳቦ ከተማ ይደርሳሉ። ከዳቦ ከተማ ወደ ግራ በመታጠፍ በእግር አንድ ሰዓት ጉዞ እንዳደረጉ ከአምብጣጤ የሐጅ ሆይ የመቃብር ቦታ ደረስን። ይህ የመቃብር ቦታ ከ16ኛው ክፍለ ዘመን በፊት የነበሩና ወልይነታቸው ነጥሮ የሚነገርላቸው የታላቁ አባት ሐጅ አዙሃረዲን መካነ መቃብር ከትመናል። እስኪ ስለ ቦታው ታሪካዊነት እናስቃኛችሁ።
ሐጅ አዙሃረዲን መካነ መቃብር ነው። ረሱል ሰለላሁ ዐለይሂ ወሰለም መቃብርን ዘይሩ ፈዙሩሃ ዘይሯት ይላሉ። ለምን ይቺ መቃብርን መዘየር እናንተን ሞትን ታስታውሳለችና ዘይሯት ይባላል። አንድ የእስልምና አካል በመቃብር ቦታ ሲያልፍ የተማረ አካል ከሆነ ከረሱል ሰለላሁ ዐለይሂ ወሰለም የተፈቀደ ዱዓ አለ፣ ለነዚያ ለሙታን የሚደረግ ዱዓ ማለት ነው። እና ኢንሻአላህ አሁን ሁለታችን ሸሆች አለንና በመካከላችሁ እሳቸውና እኔ ዱዓ እናደርጋለን የሚባለውን ዱዓ ማለት ነው።
ያ ረበና ያ ረበና ያ ረበና።
ድንጋይ ሲሉ ሸኾቻችንና በኪታብ አውጥተውታል። እኛ የሸኾቻችን ቃል በመያዝ ነው። ከዛች ተልጣ ከዚያች ላይ ያረፈች ድንጋይ ይላሉ። ሴትየዋ በአታይ እንዲያውም ነፍሰ ጡር ናት ይባላል። ውሃ ቀርታ ስትራመድ ላጥ ብሎ ከዛ ሲራመድ አረ ሸሆቼ ድረሱልኝ ሀጅ ሀጅ ሆይ ስትል ፈቀድ ቃመት ሶኽረት ቢቁርቢሃ መኪን የሚል ኪታብ አውጥተዋል። ያን በማየት ትክክለኛ ተልጦ በእሳቸው ከራማ ነው እዚህ የቆመው እንላለን።
ይህ ቦታ አሁን ድረስ ክብርና ማዕረጉን ይዞ ይገኛል። ቁጥሩ በርካታ የሆነ ሕዝብ ሃይማኖት ሳይገድበው፣ ብሔር፣ ቋንቋ ሳያግደው፣ ዕድሜና ጾታ ሳይወስነው የእነዚህን ታላቅ አባት ትሩፋት በየዓመቱ ጥቅምት 1 ቀን በጸሎት እያሰበ ክብረ በዓሉ እየተከበረ እንደሚገኝ የሃይማኖት አባቶች ያስረዳሉ።
ላይ በየዓመቱ ጥቅምት 1 ቀን ላይ ያው ክርስቲያን አይልም እስላም አይልም ህብረተሰቡ በሙሉ እምነት ያለ በሙሉ ይመጣል። ዱዓ ይደረጋል፣ ዳስ ይጣላል፣ ያው ቡና ይፈላል፣ ጫት ይቃማል፣ ይመራረቃል። የተቸገረው ሁላ ሸሆቼ በእናንተ በርከት የሆነ እያለ እየተነዘረ ይሄዳል። ያ የተመኘውን ያገኛል። ትክክለኛ በሸሆቻችን በርከት አገኘን እያለ በእምነት እንደውም እየሰፋ እየሄደ እዚህ ዱዓ ላይ ይደረጋል።
የታላቁ አባት ሐጅ አዝሃረዲን መካነ መቃብር ታሪካዊ ቦታ የሃይማኖት አባቶች ካስቃኙን በኋላ ጉዟችንን ወደ አምብጣጤ መንደር አድርገናል። ከአምብጣጤ መንደር ከ30 ደቂቃ ጉዞ በኋላ መዳረሻችንን የአባ ብርሌ ጸበል በማድረግ ፈታኝና ገደላማ ቁልቁለቱን ተያያዝነ።
ተጸጻቹንና ልመናውም ካንጀት መች ከልብ ሆነና ይኸው ደጋገመን እኛንስ ፈተና።
ከአስቸጋሪው መንገድ በኋላ የእምነት ልዩነት ሳይኖር ሁሉም የሚጸበልበት የአባ ብርሌ ጸበል ደረስን። ጸበሉ በረድፍ የተደረደሩ የሚመስሉና በቱቦ የተለቀቁ የሚመስሉ ከገደል ስር ላይ ሾልከው የሚወጡ 12 ጸበሎች ይገኛሉ። ከእነዚህ ውስጥ አራቱ ሙቅ ውሃ ናቸው። የጸበሉ አቀማመጥ ዙሪያውን በገደል የተከበበ ሲሆን በስሩ ደረሞ የሚባል ወንዝ ወደ ተከዜ ወንዝ ይፈሳል። ጸበሉም በ16ኛው መቶ ክፍለ ዘመን በፊት የነበሩት የታላቁ ወልይ ሀጅ አዝሃረዲን ወይም ሀጅ ሆይ በሚል መጠሪያ ስም የሚታወቁት አባት የተገኘ በረከት እንደሆነ፣ ለሁሉም በሽታ ፈውስ እንደሆነ ታሪካዊነቱን ያስረዳሉ።
አባ ብርሌ ማለት እንግዲህ ጥሩ ነገር ነው። በውስጡ ያለውን ጥርት አድርጎ የሚያሳይ ነው። ብርሌ ማለት በውስጡ ያለውን የሚያሳይ ነው፣ የጠራ ነገር ነው። እና አሁን ይሄ አባ ብርሌ ብሎ የተሰየመበት ከበሽታው ሰውየው እምነት አድርጎ ከዚህ ቦታ መጥቶ የተጸበለ ሰው ማለት ነው እንደ ብርሌ ይጠራል፣ ከህመሙ ይጸዳል ማለት ነው። ከህመሙ ይላቀቃል ማለት ነው። አባ ብርሌ ተብሎ የተሰየመበት እና ውሃው መድኃኒት ለመሆኑ ከሾዎቹ ከላይ እዛ ጎራና ጎራ መካከል ላይ መንገዱ ላይ ረግጣችሁ ከመጣችሁ ከዛ ተነስቶ የሚመጣው ነው የሚባለው። እንግዲህ ታሪኩ የአጥሪ ባልተቤት ሁለመናውን ሰውየው ከህመሙ ጥርት የሚያደርግ ነው፣ እንደ ብርሌ ማለት ነው። እንግዲህ አባ ብርሌ የተባለው እና ስያሜው ይሄ ነው። አሁንም ሁሉንም እየገለገለ እየፈወሰ ያለ ጸበል ነው የሚል ነው ያለኝ። እንግዲህ ቀዝቃዛውም ይሁን እንግዲህ ሙቁ ይሁን እንግዲህ ጌታ ነው የሚያውቀው የሚያድነውን። ግን ሁሉንም ጸበሎች ማዳረስ ግድ ይላል። ሁሉም ጸበሎች ከሁሉም መነካት፣ ሁሉም መመታት ያው ግድ ይላል። እንደዚህ ብሎ መቼም ህብረተሰቡ እዚህ የመጣው ህብረተሰብ ለመገልገል የመጣው ህብረተሰብ መቼም እየተገለገለ ነው የሚሄደው። ዞሮ ዞሮ ከበሽታው እየተገላገለ ነው እየሄደ ያለው እና ሁሉም እያመሰገነ ያለበት ሁኔታ ነው ያለው ማለት ነው። እንግዲህ ሙስሊምና ክርስቲያን ሁሉም ነው የሚጸበለው እዚህ ቦታ፣ ክፍያም የለውም፣ ነፃ ነው። በቃ ገንዘብ ያለውም የሌለውም ሀብታሙም ድሃውም ትንሹም ትልቁም በቃ እንደፈለገ ነው ተገልግሎ የሚሄደው። እንግዲህ ዞሮ ዞሮ የበሽታ ሁሉንም አይነት በሽታ ነው የሚያድነው። እንግዲህ በአብዛኛው እንደ ቁርጥማን ያለ ቁርጥማን፣ አዎ እንደ ቁርጥማን ያሉ ሰውነቱን የሚቆራጣጥም ነገር የሚሰባብር ነገር እነሱን ያድናል። እንደ እከክ ያለ ነገር እከክ አሁን እንግዲህ ሰውነቱን አንዳችን ነገር እንግዲህ በሰውነቱ ላይ አለ እሱን ወዲያውኑ ያረግፋል። ወዲያውኑ ነው የሚያረግፈው ማለት ነው። እነሱን ሲያድን እያየን ነው። በመጠጣት ደግሞ ውስጡ እንግዲህ ከውስጡ ሆዱን ሲታመም የነበረው ሁላ ጠበል ውሃ የአባ ብርሌ ውሃ ጠጥተን ዳን እያሉ እያወጉን ነው። እና ይሄን የመሰለው ያድናል እያየን ነው ማለት ነው።
ብስሚላህ ረህማን ረሂም። እና ሀገራችን ሀጅ ሆይ ማለት ትልቅ መሻይኽ ናቸው። እርዳታቸው የሚደርስ እስላም የማይሉ ክርስቲያን ለሁሉም መድኃኒት ናቸው። የሚያሸማግሉ ጌታ ጋር ማለት ነው። በእርሳቸው የተመጀነ ትክክለኛ የሚፈረጅ ማለት ነው። ከችግሩ ከበሽታው የመኸነ የሚወልድበት ያጣ የሚያገኝበት። እንደገና አንደኛ የመንገድ ችግር አለ። ዛኢረተል ቁቡር እንግዲህ ዚያራ የሚመጣው ሁላ ህዝብ በጣም ስቃይ አለበት የመንገድ ችግር። በሳቸውም ግርጌ ደግሞ ውሃ አለ፣ ጠበል አባብርሌ የሚባል ሁሉ የሚፈረጅበት የታመመ ሁላ የሚሽርበት አለ። ያ እንደ ጉር ነው። ሐታ ሊልካፊሪን ሊመን ቢሂ እግተሰል ሐታ ሊልካፊሪን ይላሉ ሸሆቻችን። ካፊርም ቢሆን አማራም ቢሆን እስላምም ታጥቦ የሚድንበት ውሃ ነው፣ የታመነበት ነው። እና ስለዚህ ያው የመንገድ ችግር ነው። ሁሉንም እያቆራረጠ መሄድ እየከጀለ ተቋርጦ የሚቀረው በመንገድ ነው። ዋናው ነገር መንገዱ ተሰርቶ ሁሉም እንዲፈወስልን ነው እና ደስ የሚል ነው። በእርግጥ እንዲያው ከዛ ሄዶ የታጠበ ሰውዬ ሸክ የለውም፣ በእለቱ ነው ድኖ ሽሮ የሚመጣው። እና ይህም በሳቸው በርከት የታመነበት ነው።
በረይም ኢንሻአላህ አሁን የምንገኝበት ቦታ አባ ብርሌ የሚባል የጸበል ቦታ ነው። ቀበሌውም በአምብጣጤ እየተባለ በሚጠራው አካባቢ ላይ እንገኛለን። ይህ የጸበል ውሃ ማለት ነው ሀጅ አዝሃረዲን በሚባሉ ታላቅ ወልይ ዓሊም የተፈለፈለ ውሃ እንደሆነ ይነገርልናል። በ16ኛው ክፍለ ዘመን በፊት እንደነበሩ ይነገራል። ይህን ውሃ ሲኸልቁ አላህ ሱብሓነሁ ወተዓላ በሽታን ሲኸልቅ አብሮ መድኃኒትን ኸልቋል። ከመድኃኒቶች መካከል ደግሞ አንዱ ትልቁ እንደተነገርነው ውሃ ነው። ፈዋሽ ተብሎ ይሄ ውሃ ኸልቅን ያሽራል ተብሎ ሙስሊም ክርስቲያኑ በአንድ ላይ ሁሉም እምነት ሳይለይ ሁሉም እየተጸበለበት የሚድንበት በሽታ ነው። ማኡን ማለት በአረብኛ ውሃ ማለት ነው። ይሄ ውሃ ሁሉንም ፈዋሽ አድርጌዋለሁ ብለው እሳቸው ተናግረውለታል። በተውሶላታቸው አላቸው። ተውሶላት የምንለው በአረብኛ ታሪክ የምንጽፍበት ማለት ነው። ትላልቅ አሊሞች ወልዮች የእሳቸውን ቂሷ የሚያውቁ ኸበር የሚያውቁ ነግረውላቸዋል። ለዚህ ውሃ ታላቅነት ማለት ነው። የእሳቸውን አሊምነት ወልይነት በርካታ መሻኢኾች መስክረውላቸው ያን ከላይ ላይ ስንመጣ ያየነውን ሶህረት እየተባለ፣ ሶህረት ማለት በአረብኛ ቋጥኝ ነው። ያ ቋጥኝ እዚያ እንዲቆም ያተደረገበት ሁሉ ትልቅ ኸበርና ታሪክ አለው።
የወረዳው ባህልና ቱሪዝም ጽሕፈት ቤት በወረዳው በቱሪዝሙ ዘርፍ እንደነዚህ ያሉ ታሪካዊ ቦታዎች ከመጠበቅና ለቱሪዝም መዳረሻ ከማድረግ አንጻር ምን እየሰራ እንደሆነ ላነሳንላቸው ጥያቄ እንዲህ ሲሉ ይገልጻሉ።
ቱሪዝም ጽሕፈት ቤት ኃላፊ ነኝ። እንግዲህ ዛሬ እዚህ ቦታ የተገኘ ነው በዚህ በወረዳችን በ08 ቀበሌ የአባ ብርሌ የሚባል ጸበል አለ። ይህ ጸበል እንግዲህ በጣም ለየት የሚያደርገው ያው የእስልምናና የክርስትና እምነት ተከታዮች የሁለቱ የእምነቱ ተከታዮች በአንድ ላይ የሚጸበሉበት በጣም ታሪካዊ የሆነና አንድ የቱሪስት መዳረሻ ሊሆን የሚችል በጣም ለየት ያለ የተፈጥሮ ጸጋ ያለው ቦታ ነው። ወደ 12 የሚደርሱ ጸበሎች አሉ። ከ12ቱ ደግሞ አራት የሚሆኑ ወደ ፍልውሃ ያለበት ጭምር ነው። እንደ ፍልውሃ የሚቆጠሩ ናቸው። ስለዚህ እዚህ ቦታ ላይ እንግዲህ በጣም ልዩ ትኩረት የምናደርገው እንግዲህ ይህን ቦታ ወደፊት አልምቶ ያው አብዛኛውን ሰው አይታወቅም። ያው መሰረተ ልማት በዚህ በአንብጣጤ አድርጎ በመጥቆሪያ የምትባል አለች በዳቦ ከተማ በዛ ነው የሚያቋርጠውና እዛ ላይ አሁን እስከ ጸበሉ ስናየው እንግዲህ ቦታውን አንደኛው የመሰረተ ልማት አውታር መንገድ፣ በተለይ መንገድ መኖር አለበት። ይሄ መንገድ ደግሞ ወደፊት ከተስተካከለና ወረዳው ልዩ ትኩረት አድርጎ የሚመለከተው አካላት በጋራ ተባብረን በተለይ የመንገድ ተደራሽ ካደረግነ ከፍተኛ የሆነ ቱሪስት ወደ ቦታው እየመጣ ይሄንን በተለይ ደግሞ ለየት የሚያደርገው የሁለቱ የእስልምናና የክርስትና እምነት ተከታዮች በአንድ ላይ የሚጸበሉበት ፈውስን እያገኙ የሚሄዱበት ቦታ ስለሆነ ይህን ቦታ ወደፊት ያው ማስታወቅና አንድ የቱሪስት መዳረሻ ማድረግ እንዳለብን ነው። እንግዲህ ቀደም ሲልም ቦታንም ያው በጥናት የተለየ ነው። ከዚያ ጥናት ተነስተን ያው ወደፊት ምን ይደረግ የሚለውን ነገር ከሚመለከታቸው አጋር አካላቶች ጋር በጋራ በመሆን መሰረተ ልማት ከተሰራለት በኋላ ቱሪስቱ ወደዚህ እንዲመጣ ስራ እንሰራለን። በተለይ ከጥቅምት አካባቢ የሞሊድ በዓል አለ እዚህ አካባቢ የሚከበር በተለይ በእስልምና ክርስትና እና በኦርቶዶክስ እምነት ተከታዮች ጥቅምት 1 ቀን የመውሊድ በዓልም በጣም በከፍተኛ ሁኔታ ይከበራል እዚህ ቦታ። ያንን መሰረት አድርጎ ቢሮ ወደፊት ቦታውን የበለጠ የማስታወቅ ስራ መስራት ይጠበቅብናል ለማለት ፈልጌ ነው። አመሰግናለሁ።
እኛም ይህ ቦታ የሃይማኖት መቻቻል፣ የአብሮነት፣ የመከበር፣ የቅዱስ ውሃ፣ የጤና ቱሪዝም፣ የመውሊድ በዓል የሚከበርበት በመሆኑ በሰፊው ተጠንቶና ለምቶ ቢተዋወቅ የቱሪስት መዳረሻ ቦታ መሆን ያስችለዋል እያልን ዝግጅታችንን አጠናቀቅን።
يا ربنا يا ربنا يا ربنا يا ربنا يا ربنا يا ربنا يا ربنا.